External blessing አለ። ክብር ለእግዚአብሔር ይሁን። ከዛ ውጪ በህይወታችሁ ላይ የሚመጣ ነገር የለም። ረብሻ ነው፣ ረብሻ ነው። ይረብሻችኋል። ረብሿችሁ ነው የሚመጣው፣ ረብሿችሁ ነው የሚሄደው። በእግዚአብሔርም ስትታመኑ በህይወታችሁ ላይ በውስጥና በውጭ የሚመጣው ነገር ግን በሰላም ነው የሚመጣው፣ በሰላም ከእናንተ ጋር ይቆያል። ረብሿችሁ የመጣ ነገር ከእናንተ ጋር ሲኖር ራሱ እየረበሻችሁ ነው የሚኖረው። ረብሿችሁ ደግሞ ይሄዳል ጥሏችሁ አንድ ቀን። ክብር ለእግዚአብሔር ይሁን። በእግዚአብሔር ስትታመኑ የሚመጡላችሁ ውስጣዊና ውጫዊ ነገሮች ግን በጣም በኃይለኛ ሰላም ይመጣሉ። ከእናንተ ጋር continuity ባለው ሁኔታ ይቀጥላል። እግዚአብሔር የተመሰገነ ይሁን። ስለዚህ ወዳጆቼ ሆይ፣ የወይኑ ግንድ ኢየሱስ ክርስቶስ አለ። መንፈስ ቅዱስ በውስጣችን አለ። የወይኑ ግንድ ኢየሱስ ክርስቶስ አለ። ከእርሱ ጋር ተጣበቁ፣ በእርሱ ታመኑ። በእርሱ ታምናችሁ ፍሬ አፍሩ። ፍሬም አልፈልግበትም እኔ። ከወይኑ ግንድ ያልተጣበቀ፣ በክርስቶስ ያልሆነ ሰውን ፍሬም አልፈልግበትም። ከየትም ሊያመጣልኝ አይችልም። ከየትም ሊያመጣልኝ አይችልም። መንፈሳዊ ፍሬ፣ መንፈሳዊ በረከት ሊያመጣልኝ አይችልም። Because የበረከት ምንጩ ኢየሱስ ክርስቶስ ስለሆነ። እስቲ አሜን በሉ። እስቲ አንድ ነገር ልጠይቃችሁና ልንገራችሁ። በስጋ እንኳን እኮ የተባረካችሁት፣ ህይወታችሁ የተለወጠው እኮ ጌታ ጋር ከመጣችሁ በኋላ ነው። አይደለም እንዴ? አይደለም ነው? ነው እንዴ? አንዳንድ ሰው ghost እኮ ነበር የሚመስለው ጌታን ሳያውቅ። አሁን የኔን ፎቶ ብታዩት በኢየሱስ ምናምን ነው የምትሉት፣ ጌታን ሳልቀበል የነበረኝ ፎቶ ማለት ነው። እና ህይወታችሁ እንደዛ ነበር። ብዙዎቻችሁ እዚህ መታችሁ ነው የተለወጣችሁት። እና በጣም ከቆይታ በኋላ አንድ ጊዜ ሰርግ ነበር፣ የጓደኛዬ ሰርግና ሄደን የሰርግ ልብስ ምናምን ልንፈልግ ስንሄድ ይሄ ልጅ እኮ ወንጌላዊ ያሬድን ይመስላል አለች ልጅቷ አይታ። እና አይ ወንድሙ ነው ትላለች አጠገቧ ያለው ደግሞ። እኔ ራሴ ነኝ፣ ወንድሙ ሳልሆን እኔ ራሴ ነኝ። ከእግዚአብሔር ጋር የነበረኝ attachment በጣም ኃይለኛ ስለነበረ በስጋ ጭምር ለውጦኛል ጌታ። በመንፈስ ብቻ አይደለም፣ በስጋ ጭምር ጌታ ለውጦኛል። ጌታ ይመስገን። ለነገሩ ውስጡ የተረበሸ ሰው እንዴት ውጭው ይቀየራል? ልንገራችሁ። ውስጡ የተረበሸ፣ ሰላም ያጣ፣ ውስጡ ከእግዚአብሔር የተጣላ ሰው ውጭው እንዴት ሰላም ያገኛል? Impossible፣ የማይቻል ነው። ስለዚህ ወንድሞቼና እህቶቼ ሆይ፣ የዛሬው መልእክቴ እንደዚህ የሚል ነው። በእግዚአብሔር የሚታመን፣ እምነቱን በእግዚአብሔር የሚያደርግ ሰው ምንድን ነው? ይህንን በደንብ ያዙልኝ። በእግዚአብሔር የሚታመን፣ እምነቱ በእግዚአብሔር የሆነ ሰው ምንድን ነው? ስጋ ለባሽን ክንዱ የሚያደርግ፣ በሰው የሚታመን ግን ምንድን ነው ይላል? እርጉም ነው። በምድረ በዳ እንደሚቀመጥ ነው ይላል። መልካም ሲመጣ አያይም። Because ምድረ በዳ ውስጥ መልካም ነገር የለም። የመልካም ነገር ምንጭ የሆነው ውሃ የለም። ወገኖቼ፣ እባብና ጊንጥ ነው ያለው ምድረ በዳ ላይ። ክፉ መናፍስት እንኳን አይፈልጉትም ያን ቦታ። ትዝ ይላችኋል የሌጌዎን መንፈስ ያደረበት ሰው፣ ታወጣንስ እንደሆነ እባክህ ወደ እሪያው መንጋ ስደደን፣ ወደ ምድረ በዳ እንዳትሸኘን አሉ። በጣም እየገረመኝ ነበር ማታ ስጸልይ። አጋንንት እንኳን ያንን ቦታ አይፈልገውም። ለምን እንደሆነ ታውቃላችሁ? የለማ፣ የሰው መኖሪያ አይደለም። እሱ ደግሞ ለመበጥበጥ፣ የሰው ራስ ለማዞር ሰው ስለሆነ የሚፈልገው ሰው የለም እዛ። እባክህ አለው፣ no አለው፣ ትሄዳለህ አለው ጌታ። በቃ አሳማ ውስጥ እንኳን ቢሆን ልግባ ሰው ካጣሁ አለ። ፈቀደለት። ጌታ ይመስገን። ወዳጆቼ ሆይ፣ በእግዚአብሔር አለመታመን በምድረ በዳ እንደመቀመጥ ነው። ውሃ በሌለበት ስፍራ እንደመኖር ነው። ውሃ በሌለበት ስፍራ መኖር ምን ያክል አስቸጋሪ እንደሆነ አስቡት። ሳትታጠቡ፣ ሳትጠጡ፣ ልብሳችሁን ሳታጥቡ መኖር ትችላላችሁ? አትችሉም። ውሃ የሰው ሕይወት የሚያድስ ነገር ነው። ልክ እንደዛ ነው። ምድረ በዳ ውስጥ ያለ ምንም መልካም ነገር የለም። በእግዚአብሔር የማይታመን ሰው በምድረ በዳ እንደሚኖር ሰው ነው። በስጋ ለባሽ የሚታመን፣ ክንዱ የሚያደርግ ሰው እንደዛ ነው። ፕሬዝደንቱ እንኳን ማስተማመኛ አይሆኑም። ጠቅላይ ሚኒስትሩ ማስተማመኛ አይሆኑም ከጌታ በስተቀር። ኢየሱስ ክርስቶስ ጌታ ነው።
እና የእናንተ እጅ የእናንተ ነገር ያለው እዛ ጋር ነው። ወገኖቼ ሆይ፣ የውስጥና የውጭ በረከት ትፈልጋላችሁ? በመንፈስና በስጋ መባረክ ትፈልጋላችሁ? በእግዚአብሔር ታመኑ፣ በእግዚአብሔር ተደገፉ። የ21ኛው ዘመን ክፍለ ዘመን ቴክኖሎጂና ስልጣኔ መደገፊያችሁን መጥቶባችሁ ከሆነ ዛሬ check እንድታደርጉ አነቃችኋለሁ፣ አባንናችኋለሁ። ኢየሱስ ክርስቶስ ጌታ ነው። ኢንተርኔት አለ የለም፣ በየሰዓቱ ነው check የምታደርገው። ከመንፈስ ቅዱስ ጋር ያለን connection check አድርገው እባክህ። አለ የለም፣ check መደረግ ያለበት እሱ። ጌታ ይመስገን። ኢንተርኔት ባይኖር ብዙም ችግር አይኖርም። ይህ ነው። ከመንፈስ ቅዱስ ጋር connection ከሌለ ግን is problem፣ አደገኛ አደገኛ ችግር። ገብቷችኋል? ልክ እሱ check እንደምታደርጉት ኢንተርኔት እሱ ነው መጀመሪያ check በየቀኑ በቀን ሶስቴ ከዛም በላይ check መደረግ ያለበት ያ ህብረት ነው። ወንዙ ጋር ነኝ ወይ? ከወንዙ ጋር ህብረት አለኝ ወይ? ከዛፉ ጋር ህብረት አለኝ ወይ? እሱ check መደረግ አለበት። እግዚአብሔር ስሙ ይባረክ። ስለዚህ በእግዚአብሔር የታመነ፣ እምነቱ በእግዚአብሔር የሆነ ሰው ብሩክ ነው። እግዚአብሔር አምላክ የተመሰገነ ይሁን። ብሩክ ነው ወዳጆቼ ሆይ። እንደዛ ነበር። ከድርቅ ስፍራ መጣን፣ አሁን ወደ ድርቅ ስፍራ ልንሄድ አይገባም። አጋንንት ሲቀልድብን ነበረ። ጌታ ኢየሱስ በቸርነቱ ፈታን፣ ነፃ አወጣን፣ ሰላም ሰጠን፣ እረፍት ሰጠን። ከዚህ ህይወት ውስጥ መውጣት የለብንም። ጌታ እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ገንዘባችሁን አይደለም፣ ዘራችሁን አይደለም፣ ያላችሁን ነገር አይደለም፣ አካውንታችሁን አይደለም፣ የአሜሪካን መንግስትም አይደለም። ሰው እግዚአብሔርን ነው መታመን ያለበት። እግዚአብሔር የተመሰገነ ይሁን። በተለያየ ሀገር ያሉ ሰዎች አሁን United Nation የሆነ problem ኣቸውን solve የሚያደርግላቸው ይመስላቸዋል አይደል? የሰው problem solve የሚያደርግ ጌታ ብቻ ነው። ስለዚህ ወገኖች ሆይ፣ በእግዚአብሔር ታመኑ፣ በእግዚአብሔር ተደገፉ፣ እግዚአብሔርን ፍሩ። እግዚአብሔርን ለሚፈራ ሰው ጠንካራ መታመን አለው። እግዚአብሔር ስሙ ይባረክ። ራሶቻችንን ዝቅ አድርገን እንጸልያለን።